አሰላሙ አሌይኩም ወረህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለሰዓቱ ያልናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። አስደሳች ዜናም በዛሬው ዕለት በአማራ ክልል በደቡብ ወሎ በቃሉ ወረዳ በ07 ቀበሌ የቃሉ ኢስላሚክ ዩኒቨርሲቲና የተውፊቅ መስጅድ ግንባታን የማስጀመሪያ የመሰረተ ድንጋይ ተጣለም። በመሰረተ ድንጋይ መጣሉ ላይ የተለያዩ ኡስታዞችና መሻይኮች የተገኙ ሲሆን በኡስታዝ አቡበክር አህመድ ስም መሰረት ድንጋዩ መጣሉ ለማወቅ ችለናል። በሌላ መረጃችን እነ አቶ ጀዋር መሐመድ ዛሬ ከላንድማርክ ሆስፒታል ወደ ቃሊቲ ተመለሱም። በላንድማርክ ሆስፒታል የሕክምና ክትትል ላይ የነበሩት አቶ ጀዋር መሐመድ፣ አቶ በቀለ ገርባና አቶ ሀምዛ ቦረና ዛሬ ከሆስፒታል ወጥተው ወደ ቃሊቲ ማረሚያ ቤት መመለሳቸውን ከኦሮሞ የፖለቲካ እስረኞች ጠበቆች ቡድን ያገኘነው መረጃ ያሳያል። እነ አቶ ጀዋር በላንድማርክ ሆስፒታል 12 ቀናት ክትትል አድርገዋል። የጤናቸው ሁኔታ በመሻሻሉ ነው ከሆስፒታል የወጡት። እንደ ጠበቆቻቸው ገለጻ ፖለቲከኞቹ ለ40 ቀናት የምግብ አድማ አድርገው በኋላም ላንድማርክ ሆስፒታል ድረስ በመሄድ ኮማንደር ደራርቱ ቱሉና ሱፐር ኢንቴንደንት ሁሴን ሸቦ ተማጽኗቸው አድማውን አቁሟል። እነ አቶ ጀዋር አድማውን ባቆሙበት ወቅት እንደገለጹት አድማውን ያቆሙት ጥያቄያቸው ምላሽ አግኝቶ ሳይሆን ሐኪሞቻቸው፣ የሀገር ሽማግሌዎችና ፖለቲከኞች ባደረጉት ልመናና ጫና በርትቶባቸው እንደሆነ መገለጹ ይታወሳል። ቀጣይ በሆነ መረጃችን 65,000 ብር ወድቆ ያገኘው ወጣት በታማኝነት ለባለቤቱ መለሰ። በምዕራብ ጎንደር ዞን በቋራ ወረዳ የአይሰጋ ቀበሌ ነዋሪና የጎሚስታ ስራ የሚሰራ ወጣት ያዩ ሁነኛው መምህሩም ተራራ ተብሎ ከሚጠራው ቦታ 65,000 ጥሬ ብር ያገኘ ቢሆንም ገንዘቡ ለጠፋበት ለአቶ ሰለሞን ጫቅሌ ምንም ሳይቀንስ 65,000 ብሩን በታማኝነት እንደመለሰለት የቋራ ኮሚኒኬሽን መረጃ ያሳያል። አቶ ሰለሞን ገንዘቡን ላገኘለት ወጣት 10,000 ብር ቢሰጠውም ወጣቱ ገንዘቡን አልቀበልም በሚል ሙሉ ታማኝነቱና ደግ ስራውን ከፈጣሪው ማግኘት በመፈለጉ ሊቀበለው አለመቻሉን ገልጿል። ወጣቱ ሰርተን ከምናገኘው ገንዘብ ውጭ የሰው ገንዘብ መጥቶ ሊጠቅመን ይልቅና የራሳችንንም ይዞብን ስለሚጠፋ ሁላችንም የሰው ገንዘብ የሰው ከመሆኑ በዘለለ ለእኛ ስለማይጠቅም ሁላችንም ፈጣሪ ሰርተን የምናገኘውን በረከት ያደርግልን ዘንድ ጎን በጎ መዋል ይኖርብናል ሲል መልእክቱን አስተላልፏል። ከሳምንታት በፊት ጎሌድ ኢብራሂም ኡመር የተባለም በጅጅጋ ከተማ በባጃጅ ሹፍርና የተሰማራ ወጣት የትራንስፖርት አገልግሎት የሰጣቸው እናት 300,000 ብር በባጃጁ ላይ ረስተው ቢወርዱም የብሩ ባለቤት የሆኑትን እናት በመፈለግ የተቀመጡበት ቦታ ድረስ ሄዶ መልሶላቸው ነበር። በማህበራዊ ሚዲያም በሺዎች የሚቆጠሩ ሰዎች ለወጣት ጉሌድ ኢብራሂም ኡመር ምስጋና ሲያቀርቡ ነበር። ለዚህ ተግባሩ የሶማሌ ክልል ፕሬዝደንት አቶ ሙስጠፌ መሐመድም ምስጋና አቅርበውለት እንደነበር አይዘነጋም። ቀጣይ በሆነ መረጃችን ለሞባይል ስልኮች የመድን ሽፋን የሚሰጥ አዲስ አገልግሎት ተጀመረም። ኒያላ ኢንሹራንስ ኩባንያ ማንኛውም የሞባይል ተጠቃሚ ሞባይሉ ቢጎዳ ወይም ቢጠፋ ካሳ የሚያገኝበትን አዲስ አገልግሎት ለሕዝብ አስተዋውቋል። ለሞባይሌ የሚል ስያሜ ባለው አገልግሎት ማንኛውም ሰው በቀን 1 ብር በመክፈል ለሞባይሉ ኢንሹራንስ መግባት ይችላል። የሞባይል ደንበኞች ከአየር ሰዓታቸው እየቀነሱ በመክፈል አገልግሎቱን እንዲያገኙ የተመቻቸ ሲሆን አገልግሎቱም ከኢትዮ ቴሌኮም ጋር በተደረገ ስምምነት ተፈጻሚ ይሆናል።
ደንበኛው 812 ላይ በመደወል የመድን ሽፋኑን ማግኘት፣ በቀን 1 ብር በማሰብ ደግሞ የዓመቱን አንድ ጊዜ ለመክፈል የሚቻልበት አሰራርም አለው። በኢንሹራንስ ሽፋኑ አገልግሎት አንድ ሰው ሞባይሉ ከጠፋበት ያንን ሞባይል የሚተካ ካሳ ያገኛል ተብሏል። ነገር ግን የጠፋው ስልክ በምንም ሁኔታ አገልግሎት ላይ የማይውል ይሆናል። ይህም የሚደረገው ጠፋ የተባለው ስልክ ፈጽሞ አገልግሎት እንዳይሰጥ በማድረግ ነው። የተሰበረ ስልክም ኒያላ ኢንሹራንስ ስምምነት ከተፈራረመባቸው የሞባይል ማዕከሎች መጠገን ይችላል። ይህን አገልግሎት ለየት የሚያደርገው አንድ የጠፋ ስልክ ቢሰረቅ ሌላ ሰው እንዳይጠቀምበት የሚያደርግ በመሆኑ ነው። ኒያላ ኢንሹራንስ በዚህ አገልግሎት በሚሊዮን የሚቆጠሩ ደንበኞችን ማፍራት እችላለሁ የሚል እምነት ያለው ሲሆን አገልግሎቱን ለመጀመር የሚያስችለውንም ፈቃድ ከብሔራዊ ባንክ ማግኘቱንም የዘገበው ሪፖርተር ነው። ቀጣይ በሆነው መረጃችን ሁለት የትግራይ ጊዜያዊ አስተዳደር አመራሮች ከኃላፊነታቸው ተነሱ። የትግራይ ጊዜያዊ አስተዳደር ምክትል የኮሚኒኬሽን ቢሮ ኃላፊ አቶ አምዶም ገብረስላሴ ከኃላፊነት መነሳታቸውን ለአል አይን ኒውስ አስታውቀዋል። አቶ አምዶም ገብረስላሴ በገዛ ፈቃዳቸው አለመልቀቃቸውን የገለጹ ሲሆን ፓርቲያቸው አረና ትግራይ ለዴሞክራሲና ሉዓላዊነት ከሰሞኑ ከሰጠው መግለጫና እርሳቸው በተለያዩ ሚዲያዎች ካደረጓቸው ቃለ መጠይቆች ጋር በተያያዘ ከኃላፊነት መነሳታቸው እንደተገለጸላቸው ተናግረዋል። በዓለም አቀፍ የሴቶች ቀን March 8 ተደፈሩ የተባሉ የትግራይ ሴቶችን በተመለከተ አደረግኩ ባሉት ንግግርና ከሰሞኑ ወደ ክልሉ አቅንቶ ከነበረ ዓለም አቀፍ የሚዲያዎች ቡድን ጋር በተያያዘ ከተፈጠሩ ግርግሮች ጋር በተያያዘ መነሳታቸውን ጠቁመዋል። አቶ አምዶም የክልሉ ጊዜያዊ አስተዳደር አይደለም ከኃላፊነት ያነሳኝ ሲሉ ተናግረዋል። እርሳቸው አላውቀውም የሚሉት የፌዴራል ሚዲያ ኮሚቴ ለጊዜያዊ አስተዳደሩ በሰጠው ትዕዛዝ መሰረት መነሳታቸውን ገልጸዋል። አቶ አምዶም ከኃላፊነት መነሳታቸውን የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ትናንት ማታ ቢሮአቸው ጠርተው እንደነገሯቸውና ደብዳቤ እንደተሰጣቸው ገልጸዋል። በእርምጃው ቅር የሚላቸው ምንም አይነት ነገር እንደሌለ የገለጹ ሲሆን በአረና አመራርነታቸው እንደሚቀጥሉም አስታውቀዋል። የጊዜያዊ አስተዳደሩ የኮንስትራክሽን መንገድና ትራንስፖርት ቢሮ ኃላፊ በተመሳሳይ መልኩ ከኃላፊነት መነሳታቸውን ነው አቶ አምዶም የተናገሩት። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ይጫኑ።